ትዝታ ዘአራዳ።
ዛሬ በትዝታችን ልናቀርብላችሁ የመረጥነው ግጭትን ለማስወገድ የመገናኛ ብዙሃኑ ሚና በሚል ርዕስ አዶናይ ሰይፉ የተባሉ የሕግ ባለሙያ አድማጫችን የላኩልንን ጽሑፍ ይሆናል። ለአቶ አዶናይ ሰይፉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ግጭትን ለማስወገድ የመገናኛ ብዙሃኑ ሚና። በአንድ አገር ውስጥ በዜጎችና በመንግስት እንዲሁም በራሳቸው በዜጎች መካከል ግጭቶች በተለያዩ ምክንያቶች ሊከሰቱ ይችላሉ። በአገራችንም ሆነ በሌሎች አገራት ውስጥ ለመታዘብ እንደምንችለው የሃይማኖት ልዩነቶችና የዘር መከፋፈሎች፣ የማንነት ጥያቄዎች፣ የተፈጥሮ ሀብት አጠቃቀሞች፣ የእኩልነት ተጠቃሚነት ዕድልና የፍትህ እጦት ወዘተ በተለያዩ ወቅቶች ለሚከሰቱ ግጭቶች በመነሻ ምክንያትነት ሲጠቀሱ ይታያል። ሁላችንም እንደምናውቀው በአገራችን ኢትዮጵያም በተለይ ካለፉት 27ና 28 ዓመታት ወዲህ ከጦርነት በመለስ እዚህም እዚያም መልከ ብዙ ግጭቶች መከሰታቸውና ለንብረት ውድመት፣ ለዜጎች የአካል መጉደልና ሕይወት ማጣት ምክንያት መሆናቸው እየተበራከተ መጥቷል። አብዛኛዎቻችንም በተለይ ካለፉት 3ና 4 ዓመታት ወዲህ ከግጭቶቹ መብዛት የተነሳ ነው መሰል ነገሩን ተላምደነው እንደ ቀድሞ መስጋቱንና ግራ መጋባቱን እየተውነው የመጣን ይመስላል። የዚህ አጠር ያለ ጽሑፍ ዓላማም ይላሉ አዶናይ ሰይፉ፣ የዚህ አጠር ያለ ጽሑፍ ዓላማም በሀገራችን በተደጋጋሚ የሚከሰቱትን ግጭቶች መነሻ ምክንያቶች መመርመር ሳይሆን ይልቁንም ዛሬ ዛሬ ቁጥራቸው እየበረከተ የመጡትን የመገናኛ ብዙሃን ግጭቶችን ከማስወገድ አሊያም ከመቀነስ አኳያ ሊኖራቸውና ሊተገብሯቸው ስለሚገቡ ወሳኝ ሚናዎች ጥቂት ሐሳቦችን መወርወር ነው። ጠቅለል ባለ አነጋገር መገናኛ ብዙሃን ስንል መደበኞቹን ማለትም ጋዜጣን፣ ቴሌቪዥንንና ሬዲዮንን እንዲሁም በተለይ ካለፉት 10ና 15 ዓመታት ወዲህ ተፈጥረው የዓለማችን የመገናኛ ምህዳርን በፍጥነት እየቀየሩትና እየተቆጣጠሩት የሚገኙትን ማኅበራዊ መገናኛዎችን social media ን የሚያካትት ነው። ዛሬ ዛሬ በመደበኛዎቹና በማኅበራዊ መገናኛ አውታሮቹ መካከል ያለው ቁርኝት እየጠበቀ ከመሄዱ የተነሳ በተለይ እንደ ቴሌቪዥን፣ ሬዲዮና የህትመት ውጤቶች ያሉ መደበኛ መገናኛዎች ማኅበራዊ መገናኛ ዘዴዎች ወይም አውታሮች የምንላቸውን እንደ ሁነኛ የዜናና የመረጃ ምንጭነት መጠቀማቸው እንግዳ ነገር መሆኑ እየቀረ የመጣም ይመስላል። ዛሬ ባለንበት ወቅት በአገራችንም ሆነ በዓለም ዙሪያ በጠቅላላው የመገናኛ ዘዴው ባህሪያትም ሆኑ ብዛታቸው በፍጥነት እየጨመረና እየተለወጠ ነው። የኢኮኖሚ ወይም የፖለቲካ ቀውሶች ባሉባቸው አገራት ውስጥ እኛንም ጨምሮ በመገናኛ ብዙሃኑ ላይ የተጋረጡ ተግዳሮቶች እንደተጠበቁ ሆኖ ቁጥራቸው ግን ከወትሮ በተለየ ሁኔታ እየተበራከተ በመሄድ ላይ ይገኛል። የአዳዲስ የመገናኛ ቴክኖሎጂዎች መስፋፋት በተለይም የተንቀሳቃሽ ስልክ መፈጠር የመረጃ ልውውጥ ምህዳሩን በጣሙን ያሰፉትና የጨመሩት ከመሆኑም ባሻገር በቦታ ርቀትና በድህነት ውስጥ ለሚኖሩ ሕዝቦች ሳይቀር አዲስና ፈጣን የመገናኛ ወይም የግንኙነት ዕድሎችን ለማስገኘት በቅተዋል። ዛሬ የዓለማችንን የመገናኛ ምህዳር ለመቆጣጠር የበቁት ማኅበራዊ መገናኛዎች ተከታዮቻቸውን የመረጃ ተጠቃሚዎች ብቻ ሳይሆን የመረጃ ወይም የይዘት ፈጣሪዎች ጭምርም እንዲሆኑ እያደረጓቸው ነው። ከዚህ አኳያም የማኅበራዊ መገናኛ ዘዴዎች ቀድሞ ድምፃቸውን ለማሰማት ችግሮቻቸውንና ብሶቶቻቸውን ለሌሎች ለማሳወቅ ዕድል ለተነፈጉ ሕዝቦች ድምፃቸውና ሐሳባቸው እንዲሰማ በማስቻላቸው ጦር መሳሪያ ያላነገቡ ነጻ አውጪዎች ተብለው እስከ መወደስም ደርሰዋል። ይህ አዎንታዊ ሚናቸው እንደ ተጠበቀም ሆኖ ግን ለሁሉም ክፍት የሆኑት እነዚህ የማኅበራዊ መገናኛ ዘዴዎች ኃላፊነት ለጎደላቸው የዘለፋ፣ ያለመቻቻልና አብዛኛውን ጊዜ እጅግ ጎጂ ለሆኑ ሐቲቶችና አካሄዶች በራቸውን ወለል አድርገው ከፍተዋል። በዚህ የዲጂታል ዘመንም ቢሆን ሊከበርና ሊተገበር የሚገባው ሐሳብን በነጻ የመግለጽ መብት ኃላፊነትንና ተጠያቂነትንም እንደሚያስከትል በብዙዎች ዘንድ እየተዘነጋ የመጣ ይመስላል። በአገራችን ከቅርብ ጊዜያት ወዲህ በተለይም ፌስቡክ በተባለው የማኅበራዊ መገናኛ ዘዴ ላይ ዜጎች የሚለጥፏቸው አፍራሽና ግጭት ቀስቃሽ ምስሎችና ጽሑፎች ለዚህ አባባላችን እንደ ማሳያ ሊጠቀሱ የሚችሉ ናቸው። የማኅበራዊ መገናኛ ዘዴዎች በተለይ ከፍጥነታቸውና ከሚያዳርሷቸው አካባቢዎች ስፋት አኳያ ግጭቶችን ለማስነሳትና ለማቀጣጠል ሁነኛ መሳሪያ እየሆኑ መጥተዋል። እነዚህን የማኅበራዊ መገናኛ ዘዴዎች ለመቆጣጠር አስቸጋሪ የመሆኑ እውነታ በራሱ ሰዎች እውነተኛ ማንነታቸውን በመደበቅ፣ አንዳንዴም እውነተኛ ማንነታቸውን ሳይደብቁ ተጠያቂ ልንሆን አንችልም በሚል ማን አለብኝነትና ትዕግስት ማጣት ስሜት የሚለጥፏቸው ሐሰተኛ ምስሎችና ጽሑፎች አስከፊ ውጤትን እያስከተሉ ስለመሆኑ ሩቅ ሳንሄድ ከቅርብ ጊዜያት ወዲህ እዚሁ አገራችን ውስጥ በዜጎች መካከል እየተነሱ ለንብረት መውደምና ለሕይወት መጥፋት ምክንያት የሆኑ ተደጋጋሚ ግጭቶችን መታዘቡ በቂ ነው። ይህ እውነታ ግን መገናኛ ብዙሃኑ ግጭቶችን ለማስወገድና ዘላቂ ሰላምን ለማስፈን የሚጫወቱትን ወይም ሊጫወቱ የሚችሏቸውን በጎ ሚናዎች ሊጋርድብን አይገባም። እስቲ ከዚህ አኳያም አንዳንድ ነጥቦችን እናንሳ። ቀደም ብለን በመግቢያችን ላይ የግጭት መነሻ ምክንያቶች ሊሆኑ ይችላሉ ብለን ከዘረዘርናቸው በተጨማሪ የዜጎች በገዛ አገራቸው ፖለቲካ ውስጥ የመሳተፍና የመወሰን ዕድል ማጣት፣ ራሳቸውን በነጻነት የመግለጽና ሐሳባቸውን የማሰማት መብት መነፈግ ከባድ የግጭት መንስኤዎች ሊሆኑ ይችላሉ። በተለይ ግጭቶች እየተካሄዱ ባሉበት ወቅት የዜጎች መረጃ ማጣት ሰዎችን ተስፋ በማስቆረጥና እንዳይረጋጉ በማድረግ የግጭት አባባሽና ቀጥተኛ ተሳታፊም ሊያደርጋቸው ይችላል። እነዚህ አሉታዊ ሁኔታዎች ሰዎች ውሳኔያቸው በመረጃ ያልተደገፈ፣ ተግባራቸውም ከምክንያት ይልቅ በስሜትና በግብታዊነት የሚመራ እንዲሆን ያደርጋል። ዜጎችን ከግጭት ለመታደግ እውነተኛና ትክክለኛ መረጃዎች ሳይዘገዩ ሊደርሷቸው ይገባል። ይህን ለመፈጸም ደግሞ የአንበሳውን ድርሻ የሚወስዱት መገናኛ ብዙሃን ናቸው። የኢኮኖሚና የሰላም ተቋም ተብሎ የሚጠራው ታዋቂ የምርምርና የጥናት አካል ስምንቱ የሰላም ምሰሶዎች በማለት አንድ ሁሉን አካታች የሆነ ማዕቀፍ አውጥቶ ነበር። ከእነዚህ ስምንት የሰላም ምሰሶዎች ደግሞ አንደኛው የመረጃ ፍሰት በነጻነት መኖር ነው። ይህ ደግሞ የዜጎች ለመረጃ ተደራሽ ለመሆን መቻልንና ዜጎች በሚያገኟቸው መረጃዎች ላይ በመመርኮዝም በአገራቸው ፖለቲካና ፖለቲካዊ ሂደቶች ውስጥ ለመሳተፍ መቻላቸውን ያካትታል። በአንድ ዲሞክራሲያዊ ስርዓት ውስጥ የመናገር ነጻነትንና መብትን ለማስፈን የተለያዩ ብዝሃ ሐሳቦች መንሸራሸር መቻል ወሳኝነት አለው። ከዚህ አኳያ በተለይ በዜጎቿ መካከል የጠፋውን ሰላም መልሶ ለማስፈን በምትተጋ አገር ውስጥ ያሉ መገናኛ ብዙሃን አሳታፊ መድረክ በመፍጠር ልዩ ልዩ ሐሳቦችና ክርክሮች በሰለጠነ መንገድ እንዲደረጉ ዕድሉን ሊያመቻቹ ይችላሉ። ይህን በማድረጋቸውም የዜጎች ብሶቶች እንዲሰሙ ከማስቻላቸውም ባሻገር አንዱ የሌላውን ማኅበራዊና ባህላዊ እሴቶች እንዲገነዘብና እንዲያከብር ስለሚያደርጉ በዜጎች መካከል እርቅ ለማውረድ ብሎም የተረጋጋና ዲሞክራሲያዊ ማኅበረሰብ ለመፍጠር የሚደረገውን ጥረት በከፍተኛ ደረጃ ሊያግዙ ይችላሉ። ሁላችንም እንደምንታዘበውና እንደምንረዳው በአሁኑ ወቅት በሀገራችን ኢትዮጵያ በክልሎች መካከል ሌሎች ሌሎች ምክንያቶች እንደተጠበቁ ሆኖ በወሰንና በቦታ ይገባኛል ምክንያት እንዲሁም በየክልሎቹ በራሳቸውም ውስጥ በማንነት ጥያቄ ዙሪያ እዚህም እዚያም ንብረት ያወደሙና ሕይወት የቀጠፉ በርካታ ግጭቶች ከመቼውም ጊዜ በከፋ መልኩ እየተከሰቱ ነው። መገናኛ ብዙሃኑ ታዲያ ለእነዚህ አስከፊ ግጭቶች መፍትሔ ከመፈለግ አኳያ ምን እየሰሩ ነው ብለን ብንጠይቅ ምላሹ ከተራ ዘገባ ያለፈ እንዳልሆነ እነሱም እኛም እናውቃለን። እንደውም መገናኛ ብዙሃኖቻችን አንዳንድ አካላት ካለፋ ገደም በሚያዘጋጇቸው የግጭት አያያዝና የሰላም ጋዜጠኝነት፣ በእንግሊዝኛው peace journalism በሚባለው ማለት ነው፣ ሰሚናሮች ላይ ጥቂት ጋዜጠኞቻቸውን ለይስሙላ ልከው ከማሳተፍ ውጪ በእርግጥ ምን አይነት ወሳኝና ግዙፍ ሚና እንዳላቸው በቅጡም የተገነዘቡት አይመስልም። መገናኛ ብዙሃን እንደ ማንነት ጥያቄ፣ ፖለቲካዊ፣ ማኅበራዊ ኢፍትሐዊነት፣ መገለል፣ የኢኮኖሚ ተጠቃሚነት ዕድል ማጣት ወዘተ ባሉ ውስብስብ ግን መሠረታዊ ጉዳዮች ላይ ዜጎች ግንዛቤን እንዲያገኙና ወደ ተግባርም እንዲቀይሩት የማነሳሳትና የማስቻል ሚናም ሆነ ሙያዊና ማኅበራዊ ኃላፊነት አለባቸው። ይህን ለማድረግ ደግሞ ዋነኛ መላው መገናኛ ብዙሃኑ መደበኛ የአየር ጊዜ መያዝና እጅግ ተቃራኒ የሆኑትንም ጨምሮ ልዩ ልዩ ሐሳቦችን በነጻነትና በገለልተኝነት እንዲንሸራሸሩ ማድረግ ነው። ታዋቂ የብሪታንያ መገናኛ ብዙሃን የሆነው ቢቢሲ ይፋ ያደረገው የጥናት ውጤት እንደሚያሳየው በመገናኛ ብዙሃን ላይ የሚደረጉ ውይይቶችና ክርክሮችን የሚከታተሉ ሰዎች ከማይከታተሉት ይልቅ በተለያዩ ጉዳዮች ላይ ዕውቀት እንዳገኙ፣ ለተለያዩ ሐሳቦች ራሳቸውን ክፍት እንዳደረጉ፣ በፖለቲካ ውስጥና በሌሎች ማኅበራዊና ኢኮኖሚያዊ ጉዳዮች ላይም ይበልጥ ንቁ ተሳታፊዎች እንደሆኑ ነው። ይህ ደግሞ በወሳኝነት የመገናኛ ብዙሃኑን አዎንታዊ ሚና ፍንትው አድርጎ ያሳያል። ቀደም ብሎ ለመግለጽ እንደተሞከረው የታፈኑ ስሜቶችና ብሶቶች ለግጭት መከሰት ምክንያት ሊሆኑ ይችላሉ። ከዚያ አኳያም መገናኛ ብዙሃን እነዚህ የታፈኑ ስሜቶችና ብሶቶች ከመፈንዳታቸውና ግጭቶችም ከመከሰታቸው በፊት ጉዳዮቹን ይፋ በማውጣት መፍትሔ እንዲሰጥ ሚና በመፍጠር ለመንግሥትም ሆነ ለሚመለከተው ወገን የማንቂያ ደወል ለመደወል ይችላሉ። ከዚህ በተጨማሪም ዜጎች ስጋቶቻቸውንና ብሶቶቻቸውን ለሌሎች በማካፈል ልምዶችን እንዲቀያየሩና ምክክሮችን እንዲያደርጉ መድረኩን ሊያመቻቹ ይችላሉ። ሁላችንም ልንገነዘበው የሚገባው በየትኛውም ማኅበረሰብ ውስጥ ግጭት በራሱ ስህተት ወይም ደግሞ የግድ ሊወገድ የሚችል ክስተት ነው ብሎ ማሰቡ ወይም መገመቱ የሚያስኬድ አለመሆኑን ነው። በየትኛውም አገርና ማኅበረሰብ በተለይም የሀብት እጥረት ባለበት አውድ ውስጥ በጥቅሞችና ፍላጎቶች አለመጣጣምና አለመመጣጠን ግጭቶች ይነሳሉ። እንደውም ፈረንጆቹ እንደሚሉት ግጭት ጽንፍ የያዘ የግንኙነት መልክ ወይም form ነው። በዚህ ጊዜም የመገናኛ ብዙሃኑ ሚና እጅግ ወሳኝ ሊሆን የሚችለው ከሁከትና ከብጥብጥ ውጪ በማኅበረሰቡ ውስጥ ያሉ መሠረታዊ ፍጭቶችንና ግጭቶችን ይፋ ማውጣትና ውይይትና ክርክርም በሰለጠነ መንገድ እንዲካሄድባቸው መድረኩን ለሁሉም ወገኖች ማመቻቸት ነው። ይህም ለግጭቶች መፍትሔ ከማፈላለግ ባሻገርም መገናኛ ብዙሃን በዜጎች ውስጥ የመወያየትና የመከራከር ባህል እንዲፈጠር ብሎም እንዲጎለብት የማድረግ ሚናን ሊጫወቱ ያስችላቸዋል። ከዚህ በተቃራኒ ግን ዜጎችን ወይም ማኅበረሰቦችን የጋራ ከሚያደርጓቸውና ከሚያስተሳስሯቸው ይልቅ በሚከፋፍሏቸው ጉዳዮች ላይ የሚያተኩር፣ የተሳሳተ፣ ወገንተኛ፣ ኢተአማኒ መረጃዎችን የሚያቀርብ እንዲሁም ወቅታዊና አገራዊ የፖለቲካና ማኅበረሰባዊ አውድን ከግምት የማያስገባ መገናኛ ብዙሃን ለግጭት መፍትሔ አፈላላጊና አምጪ ከመሆን ይልቅ የግጭት አቀጣጣይና አባባሽ ሆኖት ያርፋል። ለዚህ ደግሞ ቀደም ብሎ በሩዋንዳ፣ በቅርቡም በማይናማር ወይም በርማ ለደረሰው የዘር ፍጅት የመገናኛ ብዙሃኑ አፍራሽ ሚና እንደ አብነት ሊጠቀሱ የሚችሉ አስረጂዎች ናቸው። ከቅርብ ጊዜያት ወዲህም እዚሁ አገራችን ኢትዮጵያ ውስጥ አንዳንድ የክልል መስተዳድር መገናኛ ብዙሃን በዚህ አፍራሽና አሉታዊ ወጥመድ ውስጥ መግባታቸው ሁላችንንም ሊያሳስበንና ድምፃችንንም ልናሰማበት የሚገባ አንገብጋቢ ጉዳይ ነው። ቀደም ብሎ እንደተገለጸው ማንኛውም ነጻነትና መብት አብሮ ኃላፊነትና ግዴታንም ያለአንዳች ቅድመ ሁኔታ እንደሚያስከትል ሁሌም ቢሆን ሊታወቅና ሊታወስ ይገባል። መገናኛ ብዙሃን ሙያዊና ማኅበረሰባዊ ኃላፊነታቸውን በአግባቡ ለመወጣት የጥላቻና የሁከት መፈልፈያ ብሎም የግጭት መሳሪያ ከመሆን መቆጠብ ይገባቸዋል። ከከፋፋይና ከማንነት ፖለቲካ ይልቅ ትኩረታቸውን ማኅበረሰባዊ ትስስሮሹን ወደ ማጠናከሩና የዜጎችን ንቃተ ሕሊና ወደ ማጎልበቱ ቢያዞሩ ለሁላችንም ይበጃል። ዛሬ ዛሬ ማኅበራዊ ሚዲያዎች ብለን የምንጠራቸው የግንኙነት ዘዴዎች አዎንታዊ አበርክቷቸው እንደተጠበቀ ሆኖ በተቃራኒውም ግጭት አቀጣጣይና አባባሽ ሆነው የመገኘታቸው እውነታ እንደ ጀርመን ባሉ አገራት እንደወጡት ሕጎች ሁሉ በእኛም አገር ጠበቅ ያለ ሕግን የማውጣትና ሥራ ላይ የማዋልን አስፈላጊነት እየጠቆመ ነው። ለማጠቃለል ያህል በአሁኑ ወቅት በረጅሙ ታሪካችን ባልታየ ሁኔታ በአገራችን የመገናኛ ብዙሃኑ ቁጥር እጅጉን እየተበራከተ መጥቷል። መገናኛ ብዙሃን ሕግን ጠብቀውና ከሙያም ሆነ ከማኅበረሰባዊ ኃላፊነቶቻቸው አኳያ ሚናቸውን በአግባቡ ለመወጣት እስከቻሉ ድረስ መበራከታቸው እሰየው የሚያስብለን ነው። ከምንም በላይ ደግሞ መገናኛ ብዙሃኑ ከንግድ ሥራቸው አኳያ አትራፊና ዘላቂ ሊሆኑ የሚችሉት አገር ሰላማዊ ስትሆንና ዲሞክራሲያዊ ሥርዓት ሊገነባ ሲችል ብቻ እንደሆነም ልብ ሊሉት ይገባል። ወገንተኝነትን ያስወገደ፣ ለሙያዊና ለማኅበረሰባዊ ኃላፊነቶቹ በተግባር ተገዢ የሆነ መገናኛ ብዙሃን የተገፉና የተበደሉ ዜጎች ድምፅ በመሆን ዋልጌነት የተጠናወታቸውን ባለሥልጣኖችንና መንግሥታዊ አሰራሮችን በማጋለጥ ለተቃራኒ ሐሳቦችና ትርክቶች ይፋ የመወያያና የመከራከሪያ መድረኮችን በማመቻቸት ወዘተ ግጭቶችና ሁከቶች መፍትሔ እንዲያገኙ ለማድረግ የማይተካና ግዙፍ ሚናን ሊጫወት ይችላል። በተለይም እንደኛ መልከ ብዙ ግጭቶችና ማኅበረሰባዊ ንቃቃቶች ባሉበት አገር መገናኛ ብዙሃኑ ሚናቸውንና ኃላፊነታቸውን በአግባቡ የመወጣታቸው ግዴታ ከምንም ጊዜ በላይ ጎልቶ ይወጣል። በመሆኑም የመገናኛ ብዙሃኑ ባለሙያዎችም ሆነ ባለቤቶች ይሄን ከፍተኛ ሚናና ኃላፊነታቸውን ለመወጣት ከመቼውም በበለጠ ሁኔታ ጊዜው አሁን መሆኑን ተገንዝበው ሊተጉ ይገባል። አዶናይ ሰይፉ፣ የሕግ ባለሙያ።